ጤና ይስጥልኝ አንድምታ ቤተሰቦች፣ ይህ አንድምታ ቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቆማዎችን ይዘን ወደ እናንተ የምንቀርብ ይሆናል። ለዛሬ ዋይፋያችን hack እንዳይደረግብን የሚረዱን ሶስት ቁልፍ ነገሮች ይዘንላችሁ ቀርበናል። ከእነሱ ደግሞ በተጨማሪ ሞደማችን ላይ ሁላችንም ልናደርገው የሚገባንን አንድ ቁልፍ ነገር እንጨምርላችኋለን። ቪዲዮውን እስከ መጨረሻው ድረስ ከተከታተላችሁት ዋይፋያችሁ በምንም አይነት መንገድ hack እንዳይደረግ ማድረግ ትችላላችሁ። ስለዚህ በጣም ጠቃሚ ቪዲዮ ነው። እስከ መጨረሻው ድረስ ተከታተሉት። ዋይፋያችን hack እንዳይደረግ መጀመሪያ ላይ ለመግለጽ እንደሞከርነው ሶስት መሰረታዊ ቁልፍ ነገሮች አሉ። ከነዛ በተጨማሪ ደግሞ ሌሎችም መንገዶች ይኖራሉ። ለዛሬ ግን ለእናንተ በጣም ወሳኝ ናቸው ያልናቸውን እነዛን ሶስቱ ነው የምናሳያችሁ። እነሱን ከማየታችን በፊት ግን በመጀመሪያ ዋይፋዩ ራሱ እንዴት ነው hack የሚደረገው የሚለውን በአንድ ምሳሌ ለማየት እንሞክራለን። ዋይፋይ hack ለማድረግ በጣም ብዙ የስልክ application ኖች ተሰርተዋል። ከነዛ application ኖች ውስጥ አንድ WPS የሚባል application ለእናንተ ለማሳየት ይዘን ቀርበናል። የ WPS app ን ከስልካችን ከ Google Play Store ላይ download ማድረግ እንችላለን። Download ያደረግነው እዚህ ጋር download አድርገነዋል። ያንን WPS app እንከፍተዋለን። በዚህ መልኩ ከከፈትነው በኋላ available የሆኑትን ኔትወርኮች እንዲያሳየን እዚህ ጋር ከላይ ሁለት ቀስቶች ያሉበት ምልክት አለ። እነሱን ሁለት ቀስቶች አንድ ጊዜ click እናደርጋቸዋለን። Scan አድርጎ እዚህ አካባቢ አሁን ያለሁበት አካባቢ ያሉትን የዋይፋይ ዝርዝሮች በዚህ መልኩ ያመጣልኛል። አሁን ያለሁበት አካባቢ ላይ እነዚህ ሁለት ዋይፋዮች አሉ። ዋይፋይ ዋይፋይ የሆኑ ስማቸው አሁን እዚህ ጋር ሁለተኛው ላይ ያለውን ካየነው X ምልክት አድርጎታል። ይህንን ዋይፋይ hack ማድረግ አንችልም። በሆነ መንገድ hack እንዳይደረግ ተደርጓል። ከላይ ያለው ግን በአረንጓዴ right የተደረገበት ዋይፋይ ይሄ application hack ሊያደርገው ይችላል። በጣም በቀላሉ hack ማድረግ ይችላል። እንደምናየው ደግሞ strength ኡም ደግሞ በጣም ጥሩ ነው። ዋይፋይ ሞደሙ አጠገብ ስላለውም ነው strength ኡ እንደዚህ ሙሉ የሆነው። ይሄ modem D-Link modem ነው። Click እናደርጋለን hack ለማድረግ እዛ ላይ click እናደርግና እዚህ ጋር ያው እንደሚታየው unknown password ይለኛል። WPS ኡ ደግሞ enabled ነው። እዚህ ጋር ዋይፋዩ ደግሞ password እንዳላስገባን እርግጠኛ ለመሆን ዋይፋዩ ጋር መተን ይኸው ልክ እንደዚህ ስንነካው password እንድናስገባ ራሱ ይጠይቀናል። ስለዚህ ምንም አይነት password አልሰጠነውም። በ application ኑ hack ወደ ማድረጉ እናልፋለን። Hack እንዲያደርግልን እዚህ ጋር ከተዘረዘሩት ምርጫዎች ውስጥ የምንነካው ምንድን ነው? እዚህ ጋር በሶስተኛ ላይ connect with PIN የምትላለች እሷን አንድ ጊዜ እንነካትና ከላይ try with old PIN የምትለው uncheck ተደርጋ ነው ያለችው። እሷን አራት ማዕዘኗ ውስጥ ገብተን አንድ ጊዜ እንነካትና check እናደርጋታለን። Connect እንለዋለን። Connect ብለን አሁን እሱ default PIN ኦች አሉ፣ ሁሉንም ይሞክራቸዋል። ተራ በተራ ነው የሚሞክራቸው። Connect እስኪያደርገው ድረስ እንጠብቀዋለን። አሁን እዚህ ጋር የሚታየው ቁጥር የመጀመሪያ 18 ኮዶች ራሱ በውስጡ ይዟል። ከነዛ ከ18 ኮዶች ውስጥ አንዱ ይከፍተዋል ማለት ነው። እና እነዚህ ኮዶች ምንድነው የተለያዩ ሞደም ኮዶች ናቸው። አሁን ይሄ እዚህ ጋር በመጀመሪያው ካላገኘው ያ ኮድ የሌላ ዋይፋይ ነው ማለት ነው። ይኸው እዚህ ጋር እንደሚታየው successful connection እንዳገኘ ያሳየናል። Password ኡ show አይደረግም፣ እኛ root user ስላልሆንን password ኡን አያሳየንም፣ ግን connection ኑን ግን መጠቀም እንደምችል ያሳየናል። Continue እንለዋለን። እዚህ ጋር back ብለን ብንወጣ አሁን የትኛው ዋይፋይ connect እንዳደረገን ብናይ ይሄ ቅድም እንዳየነው ዋይፋይ የሚለውን ነው connect ያደረግነው። ምንም አይነት password አላስገባንም። Application ኑ ራሱ ነው hack ያደረገልን። ስለዚህ ይህችን application ተጠቅመን በጣም ብዙ ዋይፋዮችን hack ማድረግ እንችላለን። ይሄ hack የተደረገ ዋይፋይ normal ምንም የተለየ hack እንዳይደረግ ምንም የተለየ step አልተሄደበትም። በቃ configuration ኑ ብቻ ነው የተሰራለት። ስለዚህ የብዙዎቻችን D-Link modem በዚህ መልኩ በቀላሉ hack ይደረጋል ማለት ነው። አሁን hack እንዳይደረግብን ማድረግ ያለብንን ነገሮች እንነጋገራለን ማለት ነው። መጀመሪያ ላይ ለመጥቀስ እንደሞከርነው ሶስት መንገዶችን ነው ይዘንላችሁ የቀረብነው። ከሶስቱ የመጀመሪያው የሚሆነው WPS ኡን disable ማድረግ ነው። WPS ኡን disable ማድረግ ማለት hack ስናደርግ እንዳያችሁት የ application ኑ ስም ራሱ WPS ነው። WPS የምትባለው ነገር ጥቅሟ ምንድን ነው? Password ሳንጽፍ፣ ምንም አይነት password ሳንጽፍ ወደ ሞደማችን ወይም ወደ ኢንተርኔት access ኡ እንድንገባ ነው። ምናልባት በጣም ረጅም password ከሆነ እየተጠቀምን ያለ ነው እና የሆነ ሰው መጥቶ የሆነች ነገር ብቻ አንድ አፍታ ተጠቅሞ ለመሄድ ከሆነ ያን ረጅም password ለዛ ሰው ከምንነግርና ከምናስገባ ከጀርባ ከሞደሙ ጀርባ WPS የምትል የምትነካ button አለች። እሷን ጫን ብለን ስንቆይ WPS ኡ enabled ይሆናል። ዋይፋያችን ውስጥ advanced ውስጥ ገብተን ቀጥታ በ WPS ኡ ያለምንም password ገብተን መጠቀም እንችላለን። እቺ WPS የምትባለው ነገር ዋነኛ ጥቅሟ እቺ ነው። ግን እንደዚህ ጥቅም እየሰጠችም ጉዳቷ ደግሞ በቀላሉ hack እንድንደረግ ታደርገናለች ማለት ነው። ስለዚህ ይቺን WPS ካጠፋናት በዚህ አሁን ባየነው application የ WiFi hack ማደረግ አይችልም ማለት ነው። ያቺን WPS ለማጥፋት any browser ከፍተን ወደ ሞደሙ እንገባለን። እኔ እዚህ ጋር Chrome application Chrome browser ን ከፍቻለሁ። እዛ ላይ የ default መግቢያውን እንጽፋለን። 192.168.1.1 እንልና enter እንላለን። ይሄ ወደ ሞደሙ መግቢያ ነው። Username ኡ admin እንደሆነ password ኡን admin አስገባለሁ። Admin ካስገባው በኋላ WPS ኧን disable ማድረግ የምንፈልገው WPS ኧን disable ለማድረግ ከላይ ካሉ ምርጫዎች ውስጥ እዚህ ሁለተኛው ላይ advanced የሚል option አለ። Advanced እንነካለው። Advanced ከነካው በኋላ ልክ ከላይ የመጀመሪያው advanced wireless ነው የምትለው። በኮምፒውተር ከሆነ እየተጠቀምኩኝ ያለሁት mouse ኡን hover ሳደርግ ወይም mouse ኡን advanced wireless ላይ ሳደርገው ምንም ሳልነካ እነዚህ አራት ምርጫዎች ራሳቸው ይመጡልኛል። በስልክ ከሆነ ግን እየተጠቀምኩኝ ያለሁት advanced wireless ላይ ጫን ብዬ መቆየት አለብኝ እነዚህ ምርጫዎች እስኪመጡልኝ ድረስ ማለት ነው። በስልክ ከሆነ ጫን ብዬ ቆይና ልክ እነዚህ ሲመጡ ሶስተኛ ላይ WPS የምትል option አለች። እሷን አንድ ጊዜ click አደርጋታለሁ። እዚህ ጋር እንደሚታየው ቅድም PIN ኦችን try ሲያደርግ አይተናል። 18 PIN ኦች በ default application ኑ እንደያዘ ተነጋግረናል። ከነዛ PIN ኦች ውስጥ ይሄ አንዱ ነው። ይሄ default PIN ኦች ስለሆኑ እነዚህ የተለያዩ brand ኦችን ሰብስበው የፈጠሩት application ነው እና የ D-Link የታወቀ ነው። Default PIN ኡ ይሄ ነው እኛ እስካልቀየርነው ድረስ። ስለዚህ አሁን WPS ኧን disable ለማድረግ በ disable WPS አጠገብ check የምትደረግ አንድ box አለች። እሷን አንድ ጊዜ እንነካለን። እሷን check ካደረግናት እዚህ ጋር እንደሚታየው WPS ኧን disable ሆኗል። ይቺን box uncheck ካደረግን በኋላ apply change እንላለን። አሁን WPS ኡ ጠፍቷል ማለት ነው። Hack እንደሚያደርግና እንደማያደርግ በ application ኑ አንድ ጊዜ ደግመን እንሞክራለን። መጀመሪያ ቅድም የያዘውን password እናጠፋለታለን። Click አድርገን forget እንበለው ለማየት፣ ድጋሚ hack አድርገን ለማየት application ኗን እንከፍታታለን። WPS የምትለውን application ልክ አሁን ከፍተናት scan እናርግና የሚመጣልን ለውጥ እናያለን። አሁን ቅድም ዋይፋይ የምትለው እንዳያችኋት በአረንጓዴ right ተደርጋ ነበር። አሁን X አድርጓታል። ወደ ውስጥም ብንገባ WPS ኡ disabled መሆኑን ያሳየናል። ቅድም ደግሞ hack ለማድረግ የተጠቀምነው connect with PIN የሚለውን option ነበር። አሁን እዚህ ጋር እንደምንታየው button ኑ active አይደለም። Connect with PIN ብለን ወደዚህም ወደ መግባት አንችልም። ስለዚህ በዚች በቀላል መንገድ በእነዚህ ይህንንና ይህንን በመሰሉ application ኖች hack እንዳይደረግ ማድረግ እንችላለን ማለት ነው። ይሄ የመጀመሪያው መንገድ ነው። ሁለተኛው መንገድ ደግሞ ይሄ hack አሁን ያየነው application hack የሚያደርግበት የራሱ የሆነ መንገድ አለው። ከዚህ ውጭ ደግሞ ሌሎች application ኖች ሊኖሩ ይችላሉ። በነዛ hack እንዳንደረግ ደግሞ ሌላ ከዚህ ተጨማሪ መንገድ ያስፈልገናል ማለት ነው። እና ሁለተኛው መንገድ ምንድን ነው? WiFi name ኡን ራሱ hide ማድረግ ወይም SSID ውን hide ማድረግ ነው። Hide አደረግነው ማለት አሁን ልክ ዋይፋያችንን ስንከፍት እዛ አካባቢ ያሉት available network ኦች እንዳለ ዝርዝር ይመጡልናል አይደል? 10 ዋይፋይ ካለ የ10 የተለያየ ሰው 10ሩም WiFi name ኦች ዝርዝር ውስጥ ይመጡልናል። የእኛን ዋይፋይ ግን hide ካደረግነው ከነዛ ስም ዝርዝሮች ውስጥ የእኛ WiFi name visible አይሆንም ማለት ነው። ስለዚህ visible ካልሆነ ደግሞ አሁን ለምሳሌ አንድ random ሰው መጥቶ እዛ አካባቢ እስኪ ቆይ እዚህ አካባቢ ዋይፋይ ክፍት ካለ ልጠቀም ብሎ ዝም ብሎ hack ለማድረግ ሙከራ ቢያደርግ የእኛ ዋይፋይ ስም ስለማይመጣለት እንደሌለ ነው የሚያስበው። ስለዚህ hack ለማድረግም አይሞክርም ማለት ነው።
በዚህ መልኩ hack እንዳንደረግ ማድረግ እንችላለን። WiFi name ኣችንን hide ለማድረግ አሁንም advanced ውስጥ እንገባለን። Advanced ውስጥ ገብተን advanced wireless በሚለው ስር የመጀመሪያዋን ጫን ብለን ቆይተን wireless advanced የምትለውን እንከፍታለን። Wireless advanced ከከፈትን በኋላ ወደ ታች ወረድ ስንል እዚህ ጋር broadcast SSID የሚል option አለ። አሁን ላይ enabled ተደርጎ ነው ያለው። Enabled ስለተደረገ ዝም ብለን WiFi ያችንን on አድርገን available network ኦችን search በምናደርግ ሰዓት የኛ ዋይፋይ ስም ይመጣል ማለት ነው። እሱን disable አድርገን apply change እንላለን። ለውጡን እዚሁ ጋር ማየት እንችላለን። አሁን እዚህ ጋር ዋይፋይ የምትለው የመጀመሪያዋ የኛ የ D-Link ኡ ዋይፋይ ነው። አሁን ሲጠፋ ራሱ እዚሁ እናየዋለን። WiFi name ኡ disabled ይሆናል ማለት ነው። Refresh ብናደርገው አሁን አይታይም። አሁን እዚህ ጋር እንደሚታየው የኛ ዋይፋይ ሌላ ነው። እዚህ ጋር hidden network ነው የሚለው። ይሄ hidden network connect ብንለው enter the name or SSID for network ይላል። WiFi name ኡን እናስገባለን። WiFi name ኡ Y WiFi ነው። Next እንላለን። Password ኡንም ይጠይቀናል። ቅድም አሁን password ብቻ ነበር የምናስገባው። አሁን ግን WiFi name ንም password ንም ነው የምናስገባው። Password ኡን ስናስገባ ሁለቱንም በትክክል ካስገባን connect ያደርግልናል። ግን ወይ ከስሙ አንድ ፊደል ከተሳሳትን ወይ ከ password ኡ ደግሞ አንድ ፊደል ከተሳሳትን ጭራሽ አያስገባንም ማለት ነው። በዚህ መልኩ እንትን ማለት እንችላለን። ይሄ በኮምፒውተር ስንፈልገው ነው። በስልካችን ከሆነ ግን ልክ እንደዚህ hidden network ብሎ በጭራሽ አይመጣም። በስልካችን ብናየው ልክ ይኸው እዚህ ጋር እንደሚታየው ሌላ ይሄ በካፒታል ያልነው የምናየው ሌላ ዋይፋይ ነው። ቅድም ሁለት ዋይፋዮች ነበሩ እዚህ ጋር ይታዩ ነው የነበሩት። አሁን broadcast ኡን disable ስላደረግነው ጭራሽ አይታይም፣ ስልክ ላይ አይመጣም ማለት ነው። እንደዚህ የምናደርግ ከሆነ ዋይፋይ እንዳለን የማያውቅ ሰው በአጋጣሚ መጥቶ hack ሊያደርገን አይችልም። ከዚህ በተጨማሪ ደግሞ WiFi hide መደረጉ በአንዳንድ application ኖች hide ተደርጎም ሊመጣ ይችላል ስሙ በ application ኑ። ግን አሁንም hide በምናደርግበት ሰዓት automatically ቅድም disable ያደረግናት WPS የምትባለው ነገር ራሷ disable ትሆናለች። Broadcast SSID disable ሲደረግ ያቺ WPS ም አብራ disable ትደረጋለች። ስለዚህ ሁለቱንም በአንድ ጊዜ አድርገናል ማለት ነው። WiFi ያችንን hide ስናደርገው ይሄ WiFi ያችን hide ማድረጉ መጥፎ ጎኑ ሁለቱንም ግዴታ በትክክል ማስገባት አለብን። አዲስ ሰው መጥቶ ሲጠይቀን በፊት password ብቻ ነግረነው መጠቀም ይችላል። አሁን ግን network name ኡን password ኡን ነግረነው ስለሆነ መጠቀም የሚችለው ትንሽ አድካሚ ሊሆን ይችላል። ግን በጣም safe መንገድ ስለሆነ ልንጠቀመው ይገባል። ሶስተኛውና የመጨረሻው ዛሬ ይዘንላችሁ የቀረብነው ደግሞ MAC filtering የሚባል method ነው። MAC filtering እንዴት ነው የሚሰራው? ልክ እኛ ሁላችንም ስም እንዳለን ሁሉ ዋይፋይ የምንጠቀምባቸው device ኦች በጠቅላላ የራሳቸው ስም አላቸው እና በ MAC filtering ሰዓት ለሞደሙ ምንድነው ልክ ስም ዝርዝር እንደመስጠት ነው። MAC ማለት የዛ device ስም እንደ ስም ብንወስደው እነዛን ስም ዝርዝሮች እንትና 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 ይጠቀሙ ብለን እንነግረዋለን ለእቃችን። ከእነሱ ውጭ ያለ device ቢመጣና password ኣችንን ቢያውቀው፣ even password ኡ ራሱ disable አድርገን ያለምንም password እንድንጠቀም ብናደርግ ራሱ ያንን MAC address እስካልመዘገብንለት ድረስ ለዛ device ያ device ወደ ኔትወርካችን መግባት አይችልም ማለት ነው። ይሄ ደግሞ በጣም ከሁለቱ የተሻለው መንገድ ነው። MAC filtering ን ለመስራት advanced ውስጥ እንገባለን። አሁንም ሞደማችን ውስጥ ገብተን advanced ውስጥ ከገባን በኋላ advanced wireless ውስጥ ገብተን ልክ እንደቀደሙ በሁለተኛው ላይ access control የምትላለች እዚች access control ላይ አንድ ጊዜ click እናደርጋለን። Access control ስንከፍት እዚህ ጋር በሚታየን መልኩ አንድ page ይመጣልናል። ከላይ የሚያሳየን wireless access control mode ኣችን ነው። በ default disabled ሆኖ ነው የሚቀመጠው። Disabled ሆነ ማለት ምንድን ነው?
ማንኛውም አይነት MAC ቢመጣ password ኡን ካወቀ፣ hide ካደረግነው ደግሞ ስምና password ኡን ካወቀ ይህንን ዋይፋይ መጠቀም ይችላል ማለት ነው። ከ disable የሚለውን ስንነካው ደግሞ ሁለት አይነት ሌሎች ተጨማሪ ኦፕሽኖች ይመጣሉ። Allow listed እና deny listed የሚል። Allow listed ማለት እዚህ ጋር እኛ የ MAC list ዝርዝር እንሰጠዋለን። እነዛ ዝርዝሮች መጠቀም ይችላሉ። ከነዛ ዝርዝር ውጭ ያለ MAC ከመጣ ግን መጠቀም አይችልም ማለት ነው allow listed ማለት። Deny listed ማለት ደግሞ እዚህ ጋር ዝርዝር የምንሰጠው የ MAC ዝርዝር ውስጥ ያሉ device ኦች መጠቀም አይችሉም። አሁን ለምሳሌ ከቤት ውስጥ አንድ የሆነ device መጠቀም እንዲችል የማንፈልገው device ከሆነ የዛን device MAC እዚህ ጋር መዝግበን deny listed ካደረግነው በዛ device password ኡን ብናስገባለት ምንም ብናደርገው ያ device ወደ ኔትወርኩ መግባት አይችልም ማለት ነው። አሁን እኛ hack እንዳይደረግብን ነው እየሞከርን ያለነው። Hack እንዳይደረግብን ሞከርን ማለት already እንዲጠቀሙ የምንፈልጋቸውን device ኦች MAC እናውቃለን ማለት ነው። ስለዚህ በመጀመሪያ የእያንዳንዱ device MAC እንፈልግና እንመዘግባለን። የስልክ MAC ከመመዝገብ ብንጀምር አሁን ለምሳሌ የዚህን ስልክ MAC ለማውጣት ምንድነው የማደርገው? በመጀመሪያ setting ውስጥ እገባለሁ። Setting እገባለሁ። Setting ከገባው በኋላ ዋይፋይ የመጀመሪያው network and connection ከሚሉ ዝርዝር ስር ዋይፋይ የሚለውን እነካለሁ። ዋይፋይ የሚለውን ከነካው በኋላ በዚህ በቀኝ በኩል ከላይ ሶስት ነጠብጣቦች አሉ። እነዛን ሶስት ነጠብጣቦች አንድ ጊዜ ነካና advanced የሚለው በመጨረሻ ላይ ያለውን option አንድ ጊዜ click አደርጋለሁ። እሱን እንደነካው እዚህ ጋር እንደሚታየን MAC address ብሎ የዚህን device MAC address 78FFCA4997AA የሚለው እዚህ ጋር የሚታየን MAC address የዚህ device MAC address ነው ማለት ነው። አሁን ይህን MAC address መዝግቤ allow listed ካደረግኩት ይሄ device ይሄ ስልክ መጠቀም ይችላል። ከዚህ ስልክ ውጭ ያሉት device ኦች ደግሞ መጠቀም አይችሉም ማለት ነው። ይህንን MAC መዝግቤ ደግሞ deny listed ካደረግኩኝ በዚህ ስልክ ይህንን ዋይፋይ መጠቀም በጭራሽ በጭራሽ አልችልም፣ ይሄ MAC እስካልጠፋልኝ ድረስ ማለት ነው። የስልክ MAC በዚህ መልኩ ማወቅ ይቻላል። የኮምፒውተራችንን MAC address ለማወቅ start ን እንነካና CMD ብለን እንጽፋለን። CMD ብለን ከጻፍን በኋላ command prompt ይመጣልናል። እሱን አንድ ጊዜ click እናደርጋለን። ከዛ የሚመጣልን page ላይ ipconfig/all ብለን እንጽፋለን። Spelling ኡን አለመሳሳታችንን check እናደርጋለን። IPCONFIG/all ከዛ enter ነው የምንነካው። ኢንተርን ስንነካ የተለያዩ መረጃዎች ይመጡልናል። አሁን እኛ የዚህን PC WiFi MAC address ነው የፈለግነው። እዚህ ጋር በሚታይ መልኩ wireless LAN adapter WiFi በሚል option ስር የተለያዩ ዝርዝር ነገሮች አሉ። ከነዛ ዝርዝር ነገሮች ውስጥ physical address የሚለውን ነው የምንፈልገው። በኮምፒውተራችን ላይ MAC address ን physical address ነው የሚለው። የ physical address 6C60EB8E1 56 ነው። ለምሳሌ የዚህ laptop MAC address፣ እሱ MAC address ቅድም እዚህ ጋር ጽፌለታለሁ። በዚህ መልኩ ኮፒና እዚህ ጋር ያለው MAC address በጥንቃቄ ሳንሳሳት እንጽፍለታለን ማለት ነው። Allow listed ስናደርግ በጣም መጠንቀቅ አለብን። ምናልባት ስህተት እንኳን ቢፈጠር እንዳንቸገር allow listed ከሆነ የምንጠቀመው ሁለት ሶስት ስልኮችን በመጀመሪያ ካስገባን በኋላ ነው change ኣችንን apply ማለት ያለብን። ይሄን ያለው ለምንድን ነው? በአጋጣሚ አንድ ስልክ ብቻ አስገብተን አንድ ጊዜ change ብንለውና ከዛ MAC address ውስጥ አንድ ቁጥር ብንሳሳት የፈቀደለት ያ ስልክ ብቻ ስለሆነ በኋላም ደግሞ ገብቶ ማስተካከል የሚችለው ያ ስልክ ብቻ ነው። ስለዚህ በጭራሽ መልሰን ማስተካከል አንችልም። Modem ኡን reset አድርገን ድጋሜ configure ማድረግ አለብን ማለት ነው። ሁለት ሶስት ስልክ ግን ካስገባን አንዱ ብንሳሳት አንዱን አንሳሳትም። ስለዚህ አንዱን እምቢ ቢለን እንኳን በሌላኛው ስልክ ገብተን የተፈጠረውን ችግር ማስተካከል እንችላለን። አሁን MAC ኡን በዚህ መልኩ አስገብቼለታለሁ። ይሄን MAC እንዲጠቀምና ከዚህ ውጭ ያሉ MAC ኦች እንዳይጠቀሙ ለማድረግ እዚህ access control mode ን allow listed ማድረግ ነው። እሱን allow listed ካደረግኩኝ በኋላ apply change እላለሁ ማለት ነው። አሁን ይሄ 20 ሰከንዱ ካለቀ በኋላ ይህንን ዋይፋይ መጠቀም የሚችለው ያ MAC ያለው device ብቻ ነው። ከዛ MAC ውጭ ያለ device እንዲጠቀም በዛ በመዘገብነው device ገብተን ሌሎቹንም MAC ኦች add ማድረግ አለብን ማለት ነው።
የዚህ ነገር ደግሞ መጥፎ ጎኑ ምንድን ነው? እዛ ያንን ዋይፋይ እንዲጠቀሙ የፈቀድናቸው device ኦች በአጋጣሚ ሁሉም እዛ ቤት ውስጥ ባይኖሩና አዲስ ሰው መጥቶ ወይም አዲስ እቃ ይዘን መተን በዛ እቃ ዋይፋይ መጠቀም ብንፈልግ ገብተን በነዛ ከዚህ በፊት በፈቀድላቸው device ኦች ገብተን ለአዲሱ device ግዴታ መፍቀድ አለብን። ከዛ ውጪ ያንን ዋይፋይ አዲሱ እቃችን በጭራሽ መጠቀም አይችልም። ከዛ ውጪ ደግሞ የተወሰነ ትንሽ step ስላለው፣ ማለት ሞደም ውስጥ ገብተን የምንሄዳቸው step ኦች ስላሉ እነዛን step ኦች የሚያውቅ ሰው እዛ ቤት ውስጥ በአጋጣሚ ባይኖር አዲስ ሰው መጥቶ ዋይፋዩ መጠቀም አይችልም ማለት ነው። ስለዚህ ይሄ ትንሽ የዚህ የ MAC filter መጥፎ ጎኑ ነው። ጥሩ ጎኑ ግን እስካሁን ካየናቸው መንገዶች ሁሉ በጣም safe የሆነው መንገድ ይሄ MAC filter ነው። ቅድም እንደተነጋገርነው WiFi ያችን password ባይኖረው ራሱ MAC filter አንድ ጊዜ ከሞላን ማንም ሰው፣ እኛ ያልፈቀድንለት ሰው በጭራሽ ዋይፋያችንን መጠቀም አይችልም ማለት ነው። ስለዚህ በጣም safe የሆነው መንገድ MAC filter ነው፣ ከሌሎቹ በጣም የተሻለው። ሌሎቹም ግን ልክ እንዳየናቸው hack እንዳንደረግ ሊያደርጉልን ይችላሉ። ምናልባት አዳዲስ application ኖች ሁል ጊዜ ይሰራሉ። እነዛ application ኖች የነዛን ጉድለት አይተው የተሻለ ነገር ይዘው ከመጡ በመጀመሪያዎቹ መንገዶች የዘጋንበት መንገድ ሊከፈት ይችላል። በ MAC filter ግን የዘጋነው ነገር ምንም አይነት application ቢመጣ ሊከፍተው አይችልም። ስለዚህ MAC filter በጣም safe ነው። እንግዲህ ሶስቱን መንገዶች ካየን ደግሞ እንደ ምርቃት አንድ ነገር እናያለን ብለናል። በመጨረሻ ልንጨምርላችሁ ያሰብነው በአጋጣሚ አንድ ሰው እንድጠቀም ብሎ በ MAC filter ራሱ ብንዘጋ የእሱን MAC አስገብተንለት እንዲጠቀም ብንፈቅድለት ወይም ደግሞ WiFi ያችን hide አድርገን ከነበረ ለሱ ስሙንም password ኡንም ነግረነው እንዲጠቀም ካደረግነው በኋላ ምናልባት ያ ሰው ሞደማችን ውስጥ ገብቶ እኛ limit ያደረግናቸውን ነገሮች እንዳይከፍት ለማድረግ የ modem ኡን admin password መቀየር አለብን። የ admin password ኡን ካልቀየርነው default password ኦች already የታወቁ ናቸው። የአብዛኞቹ modem password ኦች admin admin ናቸው። ስለዚህ አንድ ጊዜ በሱ ስልክ ካስገባንለት ገብቶ እንደፈለገ ማድረግ ይችላል። Admin ኡን ከቀየርነው ግን ኢንተርኔት መጠቀም ይችላል። ከዛ ከኢንተርኔት ያለፈ change ግን ሞደማችን ላይ ምንም አይነት ነገር መቀየር አይችልም። የዚህ የ D-Link admin password ለመቀየር maintenance ውስጥ እንገባለን። Maintenance ውስጥ ከገባን በኋላ እዚህ ጋር password የሚል option አለ። Password ኡን አንድ ጊዜ click እናደርጋለን። Password ብለን እዚህ page ውስጥ ከገባን በኋላ admin ኡ ጋር እንመጣለን። Admin ኡን ራሱ ነው modify የምናደርገው። እዚህ ከታች admin ኡን select እንዲያደርግልን ይቺን check box አንድ ጊዜ click እናደርጋታለን። አሁን username ኡን admin አድርጎልናል። Old password ኡን እናስገባለን። Old password ኡ admin ነው። አዲስ password እኛ የምንፈልገውን ደግሞ እናስገባለን ማለት ነው። ከ admin የተለየ ከፈለገን add ብናደርገው እዚህ ጋር ያስገባነውን password በትክክል እዚህ ጋር ደግመን confirm ማድረግ አለብን። አዲሱን password ካስገባን በኋላ እዚህ ጋር modify የምትል option አለች። እሷን አንድ ጊዜ እንጫናለን። እሷን አንድ ጊዜ ስንጫን admin password ኣችን ተቀይሯል ማለት ነው። አሁን ድጋሜ ብንገባ፣ ድጋሜ ለመግባት ብንሞክር አሁን admin ብንል አያስገባንም ስለቀየርነው። ምንድነው የሚለን? Username or password error ነው የሚለን፣ admin password ኡን ስለቀየርነው ማለት ነው። ስለዚህ በዚህ መልኩ በአጋጣሚ በእነዚህ ዘግተንም ቢሆን በአጋጣሚ የኛ ስልክ ሌላ ሰው እጅ ቢገባ እነዚህ የዘጋጋናቸውን ነገሮች እንዳይከፍትብን በዚህ መልኩ lock ማድረግ አለብን ማለት ነው። ከዚህ ቪዲዮ ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። በዋይፋይ ዙሪያ ደግሞ ሌሎች ተጨማሪ በጣም ብዙ ቪዲዮዎችን እያዘጋጀን ወደ እናንተ እናቀርባለን። እነሱ ቪዲዮዎች በምንለቅ ሰዓት እንዳያመልጣችሁ፣ እነዛን አዳዲስ ነገሮች በምንለቅ ሰዓት እንዳያመልጣችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከወዲሁ ቤተሰባችን እንድትሆኑ እንጋብዛለን። ለነበረን ጊዜ በጣም እናመሰግናለን። ሰላም ቆዩልን።